ሰላም ሰላም፣ እንዴት ናችሁ? ሰላም ብያለሁ። ያነው ሰዓቱ በጣም መሽቷል፣ ግን ያው ቪዲዮ ነገ ሌሎች ልጆች ማየት ይችላሉ፣ ነገ ያሉ ሰዎች ማየት ይችላሉ። እና እስቲ ከተቻለ share አድርጋችሁ ኢትዮጵያ ላሉ ለአማራ ልጆችም ለኢትዮጵያኖችም share እንድታደርጉልኝ እፈልጋለሁ መልእክቴን። ያው እዚህ ሆነን ብዙ ነገር እየተናነቀን ያለ ነው። መግባት ነበረብን፣ መታገል ነበረብን። እነዚህ ሰዎች እኛን የሚያሸንፉ የሚመስላቸው፣ እኛን ያዋረዱ የሚመስላቸው የኛ አለመቁረጥ፣ በእነሱ ደረጃ ቆርጠን አለመግጠማችን ነው። እና እባካችሁ ብችል ልሄድም እችላለሁ፣ ግን እስካሁን ድረስ ልሄድ የምችልበት ነገሮች አላጋጠሙኝም እንጂ በዚህ ደረጃ ነገሮችን ቁጭ የማየት አንጀት መላጥ አልፈልግም ነበር። ግን አንድ ነገር በደንብ ሁሉም እንዲረዳው እፈልጋለሁ። ወያኔ የትግራይን ወጣት በሙሉ ነው የሚያሰልፈው። የእኛ ወጣቶች ደግሞ በዛ ደረጃ ቆመን መታገል አልቻለም። መንግስት ላይ ሁላችንም ቅሬታ አለ። ምንም አዲስ ነገር የለውም። አማራ የደላው ቦታ የለውም። ኢትዮጵያኖች የደላቸው ቦታ የለውም። በየቦታ ይሳደዳሉ፣ ይገደላሉ። ይህንን እናውቃለን። ግን ለዚህ ሁሉ ነገር ደግሞ መነሻው ወያኔ ነው። ወያኔ እስካልጠፋ ምንም ነገር አይቀይርም፣ ይቀጥላል እንጂ። እና ወገኖቼ ወያኔን እየገጠምን ያለው በተናጠል ነው። እነሱ ደግሞ እየገጠሙ ነው ያሉት አጠቃላይ ነው። ይሄም ማወቅ አለባቸው። አሁን ለምሳሌ ቆቦ ላይ ሲገጥም የቆቦ ህዝብ ነው የገጠማቸው። እነሱ ግን የትግራይ ህዝብ ነው የገጠመው ቆቦ ነው። ይሄም ማወቅ አለባችሁ። ማስተዋል ያቃታችሁ ነገር ቢኖር ይሄ ነው። እሷ አንድ አንድ በአንድ እያደረገች ነው እየገጠመችን ያለችው። ስለዚህ 100 ሚሊዮን ነን ምናምን ነን፣ እኛ እኮ ብዙ ነን፣ እኛ 60 ሚሊዮን ነን፣ አይሰራም። የኔ ጌታ፣ ስትገጥም ስንት ሰው አቅርበሃል ነው ጨዋታው። አይታችሁታል፣ ቪዲዮዎች አይታችኋል። በየቦታው ህፃናት ሳይቀር ድንጋይ ሁሉ ይዞ ነው የሚቀርበው። የእኛ ደግሞ ወይ መከላከያ ነው የሚቀርበው፣ ወይ የተወሰነ ፋኖ ነው የሚቀርበው፣ ወይም ደግሞ ሚኒሻ ልዩ ኃይል ነው የሚቀርበው። በብዛት እነሱ ብዙ ሰው ያቀርባሉ። ስለዚህ እኔ እንደ ትላንትናው ወይ ደግሞ ከዚህ በፊት እንደተደረገው ሸዋ ላይ ሲደርሱ እዛ መረባረብ አይደለም። የሸዋ ፋኖ፣ የሸዋ ወጣት ከቶ ወደ ወሎ መግባት አለበት። የጎጃም ወጣት፣ የጎጃም ፋኖ ከቶ ወደዛ መግባት አለበት። እባካችሁ አሁንም ማድረግ ያለብን ነገር ካለ ግንባር ላይ ሄደን እናድርገው። አለበለዛ እነሱ ብዙ እኛ ትንሽ እየሆን እየገጠምን ገሎ ሁሉ ገሎ እንዴት ነው ገለህ መሳሪያ እያለቀብህ እነሱ መሳሪያህን እየወሰዱ ነው ያሉት። ምክንያቱም በገፍ ነው የሚመጡት። እባካችሁ በገፍ ነው የሚመጡት። እኛም በገፍ እዛ ጋር መቆም አለብን። መከላከያው ህይወቱን እየሰጠ ነው። እውነቴን ነው የምነግራችሁ። በተለይ መከላከያን የምትሰድቡ፣ መከላከያ የምትወቅሱ ሰዎች ወደ ህሊናችሁ ተመለሱ እባካችሁ። ይሄ መከላከያ ለእናንተ ብሎ ነው ህይወቱን የሚያጣው። ለእናንተ ብሎ ነው እግሩ የሚቆረጠው። ለእናንተ ብሎ ነው አይኑ የሚጠፋው። ለእናንተ ብሎ እጁ የሚጠፋው። ወያኔ በአደባባይ የአማራ ጠላት ነው። ማወቅ ትችላላችሁ። ብዙ ጊዜ ደጋግሞ የተናገሩት ነገር ነው። ወያኔ አብይ ጂኒ እያልን ጉንጭ የምናለፋበት ጊዜ አይደለም። አዴፓ ምናምን የምንልበት ጊዜ አይደለም።
ሁላችንም የጋራ ጠላት አለን። የጋራ ጠላት አለን። የጋራን ጠላት አንድ ላይ እንመታለን። ከዛ በኋላ እዛ ጋር የምናደርገው ጀግንነት፣ እዛ ጋር የምናደርገው ጥንካሬ ለሚቀጥለው እኛን ለማጥቃት የሚፈልግን ሁሉ ማስጠንቀቂያ የሚሰጥበት ነው። ስለዚህኛው ተዉትና ዋናው ነገር አጠቃላይ ከተህ መግባት አለብን። መቼም አትሰሙኝም፣ ግን ብትሰሙኝና ምክር ቢሆንና ለሁሉም ብታስተላልፉት ደስ የሚለኝ አሁን ከአጠቃላይ በተለይ በተለይ ሸዋ፣ ጎጃም፣ ጎንደር መክተት አለብን። አጠገብህ እስኪመጣ መጠበቅ የለብህም። ሄደህ ግጠመው። እሱ መጥቶ ነው የሚገጥመህ። እሱ ያውቃል፣ ቁጥራችንን ያውቃል፣ ስንት መከላከያ እንዳለ ያውቃል፣ ስንት ልዩ ኃይል እንዳለ ያውቃል፣ information ስላለው ስንት። ይሄንን አትዘንጉ ባካችሁ፣ አትዘንጉ። ስለዚህ ለዛ የሚመጥን ይዞ ነው የሚመጣው። አንተ እዚህ ጋር 100 ሚሊዮን ነኝ እያልክ ትጮኻለህ። አይሰራም፣ የኔ ጌታ አይሰራም። 100 ሚሊዮኑ ቀርቧል እዛ ጋር? እስቲ ንገረኝ፣ እንዳው የወሎ ህዝብ በቂ አይደለም ለነሱ? እስቲ ወጣቶች፣ በተለይ የወሎ ወጣት ወደኋላ የምትሸሽ፣ እውነቴን ነው፣ ይሄ አላስፈላጊ ነገር ነው። ወዴት ነው የምትሄደው? አገርን ጥለህ ወዴት ነው የምትሄደው? አታፍሩም? ቪዲዮ ስትሰሩ ቁጭ ብላችሁ ማረፊያ አጣን፣ መሄጃ አጣን። ኧረ እፈር እፈር። አንገት የሚያስደፋ ነገር ነው ይሄ ነገር፣ ልክ አይደለም። መግጠም አለብህ። መሞት ካለብህ እዛ ጋር ለክብር ሙት። እንዴ ምንድን ነው የምታስተምረው ለሚቀጥለው ትውልድ? ንገረኝ እስቲ ምንድን ነው ልታስተምረው የፈለግከው? የወሎ ወጣት እንዳው እንደ ትግራይ የትግራይን ህዝብ ቁጥር ወቁት። የወሎ ህዝብ ከትግራይ ህዝብ አያንስም፣ አያንስም። ችግሩ ምንድን ነው? አለመቁረጥ ነው። ቆርጠህ ፊት ለፊት መጋጠም አለብህ። አትጠብቀው ደሴ እስኪገባ። የምን ጥበቃ ነው? የደሴ ወጣት በአሁኑ ሰዓት ወልዲያ ላይ መምጣት ነበረበት። ወልዲያ ላይ መምጣት ነበረበት የደሴ ወጣት። ምንድን ነው የምታደርገው ደሴ ላይ? ምን አለ ደሴ ላይ በአሁኑ ሰዓት? ከወልዲያስ እየወጣ የምትሄደው ከቆቦ እሺ መጣ ይሁንልህ፣ ምንም አይደለም። Okay ድንገት ነው። እንዴት ከወልዲያ ለማለፍ ትሞክራለህ? የቆቦ ወጣት ምንድን ነው ሀሳብ? ምንድን ነው ፍላጎት? እባካችሁ አጠቃላይ ወጣት የተባልክ የሸዋ ወጣት ይኸውልህ፣ ሸዋ ጋር ደርሶ ለብቻ አትግጠመው። መግጠም ካለብህ ናና ወልዲያ ላይ አብረህ ግጠመው። ይሄ ነው እውነታው። ለምንድን ነው ለየብቻ የምትገጥሟቸው? እነሱ ብዙ እየሆኑ፣ እነሱ እኮ ብዙ ሆነው ነው የሚመጡት። እነሱ እኮ እንዳለ የትግራይ ክልል ነው የሚመጣብህ። እመነኝ። መራመድ የሚችል፣ ድንጋይ መወርወር የሚችል ሁሉ ይመጣል። አንተ ግን ከአንተ ያነሰ ድንጋይ የያዘ አንተ ፊት ለፊት ሲመጣ አንተ ስንት ነገር መስራት የምትችል ያንን እየያዝክ ጆሮ የምቆነጥጠው ሰውዬ ወደኋላ ትሄዳለህ። ለምን ንገረኝ። ለምን ምንነት ነው ይሄ? እስከ መቼ ነው ንገረኝ እስቲ፣ እስከ መቼ ነው? ወዴት ነው የምትሄደው? ወዴት ነው የምትሄደው? ምን አለ እዛ ያስቀመጥከው ሀገር አለ? ይሄ መቆም አለበት። እያንዳንዳችን ቆርጠን መግባት አለብን። እዚህም ዲያስፖራ ላይ ቁጭ ብላችሁ አፋችሁ የምታላቅቁ በቻላችሁት መጠን እርዱ please። አትግቡ፣ እሺ፣ አትችሉም፣ ምንም ችግር የለውም። ግን የቻላችሁትን ግንባር ላይ ላሉ በአሁኑ ሰዓት ለሚያስፈልገው ነገር ለመድረስ ሞክሩ እባካችሁ። በተቻለ መጠን 10 ዶላር ብትሄድ ብዙ ነገር ትጠቅማለች። 5 ዶላር ብትሄድ ብዙ ነገር ትጠቅማለች። ውሃ ታጠጣለች። እውነቴን ነው የምነግርህ። እና please ወጣት ሆነህ እፈር። ወደኋላ ስትሄድ ሸዋ ቁጭ ብለህ አለን አንለቅም አይባልም። ተሳፍረህ ቀጥል። ገጠመው፣ እዛ ጋር ግጠመው፣ አንድ ላይ ግጠሙት። ተሰባስበህ ጠብቀው፣ እንደ ግንብ እንደ ግንብ በደንብ ግንብ ሰርተህ ጠብቀው። ያኔ ይቆማል ወያኔ። ያኔ አይችልም፣ ዋጋ ያስከፍለዋል። እባካችሁ እባካችሁ እቤት እስኪመጣ አትጠብቅ እባክህ። ደሴ ላይ የተፈጠረውን ያውቃለሁ። ለብቻ መግጠም የትም አያደርስም። እነሱ ከበቂ በላይ ሰው ይዞ ነው የሚመጡት። በመቶ ሺዎች የሚቆጠሩ ነው ግር እያለ የሚመጣው የኔ ጌታ። 10 ሺህ እና 20 ሺህ መከላከያ እዛ ጋር ስላለ እሱ ይጠብቀኛል አትበል። 100,000 ጀሌ ያላቸው እነሱ 100,000 ጀሌ ከኋላ መሆን አለብህ።
እንዴ መሳሪያ የያዘው መሳሪያ ከያዘው ጋር ይግጠም። አንተ ደግሞ ጀሌው ከድንጋይ ከያዘው ጋር መግጠም ትችላለህ። የምን ወደ ኋላ መሄድ ነው? ስለዚህ ተሰባስበን ወደፊት መሄድ አለብን። እባካችሁ አሁንም ሸዋ፣ ጎጃም፣ አጠቃላይ የወሎ ህዝብ ወደ ግንባር መሄድ አለብን። መቀነትን አስራ። እውነቴን ነው የምነግርህ። መሳሪያ የለኝም፣ አልተማርኩም፣ እንዲህ አላልኩም። የኔ ጌታ ችግር ያስተምራል። እዛ ሜዳ ላይ አግኝተው ተለማምደህበት ትተኩሳለህ። ችግር የለውም። ግን ሆ ብለህ መግባት አለብህ የኔ ጌታ። ቆይ እዚህ ጋር አንድ ወያኔ ያለ በአማራ ስም የተቀመጠ፣ ይህን ሰውዬ block ላድርገው። አው ተክሉ እየተባለ እኮ አማራ እንደሌለ አውቃለሁ። አውጣ ከዚህ እከካ። እና ወገኖቼ አሁንም እኔ ይኸውላችሁ ከራሴ ጋር ትግል ላይ ነው ያለሁት ለመሄድ ከራሴ ጋር ትግል ላይ ነኝ። ምክንያቱም ባለፈው ሲሄድ ብዙ ነገር ብዙ ነገር አድርጌ ነው የሄድኩት እዚህ። አሁን ያን ማድረግ አልችልም። ልጆቼን የሚበሉት የላቸውም፣ የሚጠጡት የላቸውም። እኔ ከሄድኩኝ በአሁኑ ሰዓት እኔ መስራት አለብኝ። ባለፈው ያለኝን ያደረግኩትን አድርጌ ሄጃለሁ። አሁን ግን ያንን ለማድረግ ግን ይጨንቀኛል። ላረገውም እችላለሁ። ግን ይኸውላችሁ ወያኔ ገብታ እድሜ ልኬን አንገቴን ደፍቼ ከምኖር ሄጄ ሞቼ ልጆቼም የፈለገ ነገር ቢሆን ይሻለኛል። እውነቴን ነው የምነግራችሁ። ከዛ በላይ ውርደት የለም። ከዛ በላይ አንገት መድፋት የለም። አንገቴን ደፍቼ አልኖርም፣ እሞታለሁ እንጂ። ስለዚህ ወገን አሁንም የምትሰሙ ካላችሁ ስሙ፣ ለቤተሰቦቻችሁ ንገሩ። ነገ ቤቱ መጥቶ እያንዳንዱን ከቤቱ እያወጣ ከሚደፋው ሄዶ ተናንቆ ይሙት። ይህን ነው የምመኘው። ተናንቀህ ክብርህን አስከብረህ ሙት። ይኸውልህ በትክክል የምነግራችሁ ከአብይ ችግር ሊኖራችሁ ይችላል። አብይ የሚያከብርህ ጥንካሬን ሲያይ ነው። ብአዴንም በሉት አይሰማንም፣ ለአብይ ነው የሚላላከው አይደለም የምትሉት። የእናንተን ጥንካሬ ካላየ አይሰማችሁም። ጥንካሬ እንዴት ነው የምታሳየው? ንገረኝ ለእኔ። እውነቴን ነው የምነግራችሁ። መክተት አለብህ የእኔ ጌታ። ወጣት ወጣት የተባልክ መዝመት አለብህ። ልክ ከዚህ በላይ ምን አለ? ምንድን ነው የምጠብቀው? ምንድን ነው የምጠብቀው እንዴ? የወልዲያ ወጣት ብቻውን ምን ያድርግ? እነሱ ከሱ በላይ ቁጥር ይዘው ከመጡበት ከጎኑ ሊቆም ይገባል። ነገ ደሴ ይመጣሉ እኮ። ቆቦ ላይ የወልዲያ ወጣት ቆቦ ላይ ሄዶ ቢሆን ኖሮ የወልዲያ ወጣት ቆቦ ላይ ደርሶ ገጥሞ ቢሆን እመነኝ አሁን ወልዲያ ላይ ችግር አይመጣም ነበር። ይሄ እውነታ ነው። አሁንም ከቆቦም ወደኋላ የመጣሽ ቢያቅትሽ ድንጋይ መወርወር አያቅትሽም። ቢያቅትሽ ሚጥሚጣ በጥብጠሽ አይኑ ላይ መድፋት አያቅትሽም። ይህም በደንብ ማወቅ አለብሽ። መሸሽ የሚባል ነገር ማቆም አለብሽ። አገራችሁን ጥላችሁ ወዴት ነው የምትሄዱት? ምን አይነት አነጋገር ነው? ምን አይነት አነጋገር ነው? በሙሉ ደሴ ያለ አሁን ከተህ ወደ ወልዲያ መሄድ አለብህ። አጠቃላይ ከየአካባቢው ያላችሁ ወደ ወያኔ አለበት ወደሚባለው ግንባር ሆ ብለህ ግባ የኔ ጌታ። ነገ እንዳታፍርበት፣ እንዳታፍርበት። እውነቴን ነው። ወደፊት መግባት አለብህ። ይሄ ዝም ብለን ጥግ ጥግ እየተቀመጠ እንዴ! እስቲ ቆይ፣ እስቲ አስቡት ወገኖቼ፣ አስቡት። ምን አይነት ሸር፣ ምን አይነት መጥፎ ነገር ተሰርቶ አሁን ዳግም ዳግም ወልዲያ ጥግ ትምጣ ወያኔ። 8 ወር እንደዛ ተሰባብራ ወደ ትግራይ የተመለሰች፣ አንድ ዓመት ተደራጅታ እንደ አዲስ ስትመጣ አንተ አንድ ዓመት አንዴ አዴፓ ትላለህ፣ አንዴ አብይ ትላለህ፣ አንዴ መከላከያ ሮጠ ትላለህ። እንዲህ እያልክ ይኸው ምንም ሳትሰራ መጡብህ። አሁንስ አሁንም ምንም ሳትሰራ ሸዋ እንዲደርሱ ነው የምፈልገው? ንገረኝ፣ ንገረኝ። እናንተ ውጡ፣ አይማገድም። ከዚህ ውጡ እናንተ። እንደ እናንተ አይነት እዚህ ውስጥ ምንም አትሰሩ። ውጡ፣ ውጡ። My God፣ ከየት አባሽ ነው የመጣሽው? ሂጂ ውጪ። አማራ አይማገድም። ቆቦ ላይ አስተኝቶ የገደለው አማራን አይደለማ? አይደለ? አይደለም እኮ። ቆቦ ላይ ወጣቱን አስተኝቶ የረሸነው አማሮችን አይደለም። እንዲህ ነው የምትሉት እናንተ።
እንዴት ነው እንደዚህ የሚጫወቱባችሁ? ይኸውልህ በአሁን ሰዓት አማራ አይዋጋም፣ አማራ አያገባውም፣ ይለፍ የሚሉህ ማለት ነው አማሮች አይደሉም። አማራ ሀገር ሊወለዱ ይችላሉ። የአማራ አባትና እናት ሊኖረው ይችላል። ግን ወደ ኋላ ሄደህ አጥና። ማን ነው ይሄ ሰውዬ? ጀርባውን አጥና። መከላከያን የሚሰድብ፣ ኦኬ፣ እኛ አያገባንም ይለፉ የሚልህ በፍጹም በደንብ አጥናው። ያኔ ብአዴን በነበረ ጊዜ፣ በወያኔ ጊዜ ባለስልጣን የነበሩ፣ የወያኔ ተጠቃሚ የነበሩ ቤተሰቦቻቸው አሁን ልጆቻቸው እዚህ ጋር እያወሩህ ነው። መስሚያ ጥጥ መሆን አለበት። በፊት ለፊትህ በአይንህ እያየኸው እየረሸነ፣ ንብረትን እያወደመ፣ እየገደለ፣ እየዘረፈ የሚመጣ ወያኔ አለ። ያንን ማስቆም ነው። ከፈለገ ወያኔ ከአብይ ከሆነ ጉዳዩ በአውሮፕላን ሄዶ ይግጠመው። በአማራ ክልል አይደለም፣ ከፈለገ በወለጋ ዞሮ ይግባ እስቲ። የሚፈልገው አማራን ማዳከም፣ አማራን ማጥፋት፣ ኢትዮጵያን ማፍረስ ነው። ለዚህ ደግሞ ኢትዮጵያ አትፈርስም ብለው አጠገብህ ህይወታቸውን እየሰዉ ያሉ መከላከያዎች ልታከብራቸው ይገባል። ከነሱ ጎን ልትቆም ይገባል። ለአንተ ነው፣ ያንተ እህት rape እንዳትደረግ ነው። ያንተ እህት እንዳትገደል፣ ያንተ እናት እንዳትገደል እዛ ጋር ህይወት እየሰጡ ያሉት። እውነቴን ነው የምነግራችሁ። ይሄንን ቆም መታገል አለብህ። ይሄንን ወደፊት መያዝ አለብህ። በአሁኑ ሰዓት አይሆንም የሚል እንዲህ የሚያወራ በሙሉ ወያኔ ነው፣ የወያኔ ተቀጣሪ ነው። ይሄንን ማጥፋት አለብህ። ወያኔ እስካልጠፋ ኢትዮጵያም አማራም ሰላም አያገኝም። በዚህ ማንኛውም የኢትዮጵያዊ የሆነ ማንኛውም አማራ ይሄንን ነገር እኔ ምድሬ ላይ ገብተህ ጥይት እየተኮስክ አትሄድም ማለት መቻል አለብህ። እውነቴን ነው። በደንብ ሊገባችሁ ይገባል። ስለዚህ ወገን አሁንም አስተውል፣ የማይሆን ነገር አቁም። ወያኔ እንደሆነ ወልቃይትና ራያን እስካልወሰደ አያቆምም፣ አያቆምም። ከአብይ ጉዳይ የላቸውም። ጉዳያቸው አንድና አንድ ወልቃይትና ራያ ነው። ያንን ደግሞ ለመስጠት ሰጥቶ አማራን እንደ ልቡ እየገደለ ሊኖር የተዘጋጀ ሌላ ኃይል አለ። አንተ መስራት ያለብህን ስራ የኔ ጌታ፣ መስራት ያለብህን ነገ ሸዋ ላይ ለብቻ ከምገጥመው አሁን ወልዲያ ላይ ሄደህ አንድ ላይ ግጠመው። ማለፍ አይችልም፣ ማለፍ አይችልም። እመነኝ። ደሴ ላይ ለብቻ ከምገጥመው አሁን ግጠመው እዛ ላይ። ሌላ መንግስት ቀልድ ማቆም አለበት። መንግስት ቀልድ ማቆም አለበት። እንዲህ ብሎ ነገር የለም። እነሱ ወደ ወልዲያ ሲሄዱ እኛም በሌላ በኩል ያለው ወደ እነሱ መግባት አለበት። ለምንድን ነው እነሱ በመረጡት ቦታ ብቻ ውጊያ የሚካሄደው? ለምንድን ነው በእነሱ ስትራቴጂ ብቻ የምንዋጋበት ምክንያት አይገባንም። እነሱ ጦርነት በከፈቱበት ብቻ ለምንድን ነው የምንገጥማቸው? ብዛት አለን አይደለም እንዴ? በሌላም ቦታ እንክፈትባቸው ጦርነት። የዛ ጊዜ ኃይላቸው ይከፋፈላል። ኃይላቸው ስለሚከፋፈል ቀላል ናቸው። አሁን እኮ ያላቸውን ኃይል በሙሉ እነሱ በፈለጉት ጋር ጦርነቱን ይከፍታሉ። ከዛ በኋላ ሁላችንም እዛ ጋር እንሄዳለን። እዛ ጋር ተሰብስበን እነሱን እንገጥማለን። አያችሁ፣ እንደዛ አይደለም። ብዛት አለን እኛ። ማድረግ ያለብን እነሱ ጦርነት ሲከፍቱ ዙሪያውን መክፈት አለብን። ዙሪያውን ጦርነት ስንከፍት የዛ ጊዜ የእነሱ ኃይል ይከፋፈላል። ዙሪያውን መመከት አለበት። ዙሪያውን ካልመከተ በአንድ ቦታ ቢሄድ ይበላል። ስለዚህ ዙሪያውን ጦርነት መጀመር አለበት። ትግራይ ላይ ሁሉ ቦታ፣ ሁሉ ቦታ ጦርነት መከፈት አለበት። ወሰን ባለበት፣ የትግራይ ወሰን ባለበት ሁሉ ግፋ ወደፊት መባል አለበት። የዛን ጊዜ ነው እነሱ አቅም የሚያንሳቸው። አለበለዛ ግን እነሱ በመረጡ ቦታ እየሄድክ የምትዋጋ ከሆነ አቅም የለህም፣ አቅም የለህም። እመነኝ። ከብዛት ጥራት የሚባል የለም። በብዛት እነሱ ናቸው እየበለጡ ያሉት። ደሴ ላይ እኮ 30 ሺህ ኃይል ይዘን እኛ እነሱ 100 ሺህ ነው የመጡት። ምን ማለት ነው ብዛት ጥራት? እንደናንተ እንከፋለን እንዴ? እንደ ከብት አይደል የምትነዳው? ትንሽ እኮ አንድ ድሮን መታ ስትመታ እኮ ብትንትን ይወጣና እንደ ከብት ነው የምትነዳው። አንተ ደግሞ ጥራት፣ የትኛው ጥራት አላችሁ እንዴ? እንደ ግር ብለህ ስለምትመጣ ነው እንጂ የትኛው እንዴ? መከላከያው የሚገጥም እኮ በ30 ሺህ ጦር ነው። በጣም ትልቁ። እናንተ እኮ 100 ሺህ ነው የምታቀርቡት ለ30 ሺህ ጦር። ምን ነው የምታወራው? የኢትዮጵያ ሕዝብ ስለተኛ ነው፣ አማራ ስለተኛ ነው እናንተ የጠገባችሁት።
እናንተ የጠገባችሁት የእኛ መተኛት ነው። እናንተ የጠገባችሁት መንግስትን ስለምንጠብቅ ነው። እኛ እንደዛ መሆን የለበትም። ዙሪያውን ጦርነቱ መከፈት አለበት። መንግስት ይህንን መወሰን አለበት። እኔ እኮ ለየትኛው እንትን ነው እናንተ የምትጠብቁት? አሁን እኮ እኔ የፈለገ ብትመጣ ፕሮፓጋንዳ እንደሆነ ሁሌ ያወራሉ እነሱ። ሳትገልም ገደልክ መባል አይቀርም። Rape ሳታደርግ rape አደረክ መባል አይቀርም። ስለዚህ መግባት አለብህ የኔ ጌታ። ዙሪያውን ካልከፈትክበት በስተቀር፣ መቀሌ ላይ ጦርነቱን ካልጀመርከው እዚህ ጋር አያቆምም። እውነቴን ነው የምነግርህ። Please ይሄንን ነው የምነግራችሁ እና በተቻለ መጠን እባካችሁ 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 እኔ የምለምናችሁ አሁንም እምንዘምት ከሆነ ሁልህም ተዘጋጅ። ጎጃም፣ ሸዋ መክተት አለብህ። እዛ መቀመጥ አያስፈልግም። እቤታችን ሲመጣ ብንገጥመው ዋጋ የለውም። በር ላይ ሲመጣ ብገጥመው ምንም ጥቅም የለውም። ቀድመህ ገብተህ መግጠም አለብህ። ይሄን ታውቃለህ። እንደዛ ነው መሆን ያለበት። እንደዛ ነው መሆን ያለበት። ስህተት በየጊዜው ለምን 8 ወር አንድ ዓመት ሙሉ እድል አግኝተን አንድ ሆነን በደንብ ሰልጥነን ተዘጋጅተን መጠበቅ ሲገባን እርስ በእርስ ስንጓተት እዚህ ጋር አዴፓ ስትል፣ እዚህ ጋር አብይ ስትል፣ እዛ ጋር ምን ስትል ያዳከምከው አማራን ነው። አሁን እንኳን ተማሩ እስቲ ከስተታችሁ። አሁን እንኳን ተማሩ። አሁን እንኳን ተማሩና አንድ ሆናችሁ ቁሙና እስቲ ቀጥሉ። ጠላት ወደድክም ጠላህም ወያኔ የሁሉም ጠላት ነው። ስለዚህ የጠላቴ ጠላት ወዳጄ ብለህ ዝመት እባክህ፣ አትተኛ እዛ። ወያኔ መጥቶ ለአንተ አበባ አያቀብልህም። ለአንተ አበባ አይሰጥህም። ለአንተ ወርቅ አያቀብልህም። መጥቶ ድንቅ ልጅህን ነው እያረደ የሚወስድልህ። መሬትህን ነው የሚነጥቀህ። ሚስትህን ነው የሚነጥቀህ። ሀብትህን ነው የሚነጥቀህ። ወያኔ ያ ነው እንዴ! ምንድነው የምትጠብቁት? እንዴት ነው? እስከ መቼ ነው እንደዚህ የምትሆኑት? እና እባካችሁ አሁንም ሸዋ ቁጭ ብላ አትፎክር፣ ጎጃም ቁጭ ብላ አትፎክር፣ ሐረር ቁጭ ብላ አትፎክር። ሁልህም ወደፊት ግባና ወያኔን በሯ ላይ ግጠማት። ያኔ በብዛትም ትበልጣታለህ፣ በኃይልም ትበልጣታለህ። ሁለተኛ አይለምደኝም ብላ ተንበርክካ ትለምንሃለች። መቼም አትሰሙም። ይሄ ነው ግን እውነታው። ደሴ ላይ ቁጭ ብለህ ልትመጣ ነው ላትመጣም፣ እስቲ ትምጣ እንጠብቃታለን፣ እኛ ተዘጋጅተናል፣ ቤታችን መሳሪያ አይሰራም። መሳሪያን ይዘህ ወደፊት please ሄደህ ግጠማት ያለችበት ቦታ ላይ፣ ችግር የለውም። አንተም ጋር መታ መግጠሙ አይቀርም። ይሄንን እሷ እየተሰበሰበች አንተን መብላት ነው። ያንን ነገር አንተ ጠንክረህ መፍትሄ መስጠት አለብህ። ስለዚህ ሁላችንም መክተት አለብን። ሁላችንም፣ እውነቴን ነው። እኔ ይሄን ነገር ለመርዳት ይሄን ነገር ምን እንስራ የሚለውን ለመወያየት አንድ 20 30 ሰው ፈልጋለሁ። በውስጥ እስቲም እንዴት እናድርግ ብላችሁ እኔ ጋር ደውሉ። ምክንያቱም ብዙ ነገር መስራት የምንችልበት ነገር ተበላሽቷል። እድሜ ለወያኔ ሰርጎ ገቦች፣ እድሜ ለጎጠኞች፣ ስንት ነገር መስራት የምንችለውን አበላሽተውታል። አሁን ግን ጥቂት ሰው ይዘን ብዙ መስራት እንችላለን። እና እባካችሁ ማድረግ ያለብን አቅሙ ሳያንሰን፣ ኃይል ሳያንሰን፣ ምን ሳያንሰን፣ እኛ ግን በጉንጭ አልፋ ወሬ በየቦታው ተሰባብረን ወያኔ እየመጣ አንድ በአንድ እየበላን ነው። ቆቦ ላይ ከቆቦ ህዝብ ነዋሪ በላይ ሰው በማምጣት ነው ቆቦን የያዘው። ወልዲያ ላይም the same thing ያመጣልሃል። እመነኝ፣ the same thing ያመጣልሃል። ያ አይደለም መሆን ያለበት። ሁላችንም ተሰብስበን እዛ ግንባር ላይ መግጠም አለብን። እዛ ግንባር ላይ መግጠም አለብን። ያኔ ወያኔ ትንበረከካለች። እመነኝ። መቁረጥ ብቻ ነው። መቁረጥ አለብን ወገኖቼ። ይሄ ጉንጭ አልፋ ወሬ መቆም አለበት እና እባካችሁ በደንብ በደንብ ሁላችሁም እንድታስቡበት፣ እንድትዘጋጁ፣ ለዘመዶቻችሁ ደውሉላቸው። ከየቤቱ ያለ ወጣት እዛ ጋር ምንም አትሰራም፣ ሂድና ከወገኖች ጎን ቁም በሉ እባካችሁ። እኔ ወንድሜ አንተ አትሂድብኝ፣ እኔ እንደዚህ አታድርግብኝ፣ እባካችሁ አያዋጣም።
ከውርደት በላይ ምንም ነገር የለም። ከመዋረድ በላይ ምን አለ? ንገረኝ ለእኔ። ከሁሉም እኮ በጣም መጥፎው ውርደት ነው። እስቲ ቆይ አንድ ዓመት በኋላ እሷ የፈራረሰች የፈረጠጠች መልሳ ጉልበት አውጥታ ትምጣ። እኛ ተዘብዝበን እርስ በርስ እንባላ፣ አያሳፍርም? አሁንም አልመሸም፣ ገና ነው። ስለዚህ ሁላችንም ወደፊት ሄደን መግጠም አለብን ግንባር ላይ። ያኔ ይቆማል። መሳሪያ እንደሆነ አለን፣ ከባድ መሳሪያ ከነሱ ያላነሳለን። ያነስ ነው በጀሌ ነው። የሰለጠነ ወታደርም እነሱ ያሰለጠኑትን ያህል እኮ አለ። መከላከያውም ልዩ ኃይሉም ፋኖም አለ። ጀሌ ነው ያነሰው። እነሱ ጀሌያቸው ይርመጠመጣል በየቦታው። እውነቴን ነው የምነግራችሁ። ጥይት እየተታኮሱ ማለት ነው፣ እየተታኮሱ አንተ ጥይት ለጥይት መልስ ስትሰጥ ጀሌው በስር ግር ብሎ አጠገብ ይመጣል። በቃ እንደዛ ነው የሚያደርጉት። እነሱ በተኩስ ሽፋን ይሰጧቸዋል። በዚህ በኩል ግሪሳው ይገባል፣ መሳሪያ የሌለው አየህ። ከዛ ሳትወድ በግድ ወደኋላ ታፈገፍጋለህ። በቃ ምን ታደርገዋለህ? በጣም ግር ነው ያለው። ይሄንን ነገር የምንመክተው እኛም ከነዚህ ኃይሎች ጎን ሆነን ግር እያልን ስንገባ ብቻ ነውና የኔ ጌታ እባክህ ከተቻለ እያንዳንድህ ወጣት ከሆንክ ዝመት ወደፊት ነው የምለው። አመሰግናለሁ። ከዚህ በላይ ምንም የለኝም። እባካችሁ share አድርጉላቸው፣ ይስሙ። እስቲ አይምሮ ያለው ወደ አይምሮ ተመልሶ ለህዝቡ ዳግም የአማራ ህዝብ አንገቱን እንዳይደፋ፣ ኢትዮጵያኖች አንገታቸውን እንዳይደፉ እስቲ ንገሯቸውና መስማት ከቻሉ አስተምሩልን ባካችሁ። Thank you፣ አመሰግናለሁ።